ጆን ገና ከመታሰሩ ከእስረኞቹ ጋር መደባደብ ጀመረ። ከዚያም እስረኞቹን ብዙ ከደበደባቸው በኋላ ተሸክመውትም ወደ አንድ ስፍራ ይዘውት ሄዱ። ደረጃው ላይም አፉን ገጥሞ ከላይ ወደታች ረገጡት። አምስት ጥርሱም ረገፈ። ክቡራን አድማጮቻችን፣ ዛሬ በ comment ኣችሁ መሰረት ቦይካ የተወነበትን Avengement የተሰኘውን ፊልም ይዘንላችሁ መጥተናል። በ2019 የወጣ ልብ አንጠልጣይ የወንጀል ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቱን ያስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ ጆን የተባለ አንድ ሰው ከእስር ቤት ወደ ሆስፒታል እየተወሰደ ይታያል። ሆስፒታልም እንደደረሰ እናቱ እንደሞተች ይነገረውና የእናቴን ሬሳ ካላየው ከዚያ አልሄድም ብሏቸውም ወደ ላይኛው ክፍል ወስደውት የእናቱን ሬሳ አሳዩት። ጆንም በዚህ ጊዜ በጣም አዝኖ ሳያለቅስ ትንፋሹን ብቻ እያቆራረጠ ከዚያ ክፍል ወጣ። ሊፍት ውስጥም እንደገቡ ጆን ለማምለጥ ይወስንና እነዚህን ፖሊሶች ደብድቧቸው ከእስር ቤት ወጣ። ጆን እንዳመለጠ ማንም ለሰዓታት አላወቀም ነበር። ጆንም ከዚህ ሆስፒታል እንደወጣ ወዲያውኑ ወደ አንድ መጠጥ ቤት ያቀናል። በሩ ላይም ሁለት bodyguard ኦች ቆመው ነበር። ሊገባ ሲልም bodyguard ኦቹ የእነዚህ ጋንግስተሮች አባል ካልሆንክ መቼም ልገባ አትችልም ሲሉም ይነግሩታል። ጆን ግን ምንም አይነት ነገር ሳያዋራቸው ሁለቱንም በቦክስ መቷቸው መሬት ላይ ዘርሮ ወደ ክፍሉ ገባ። እንደተቀመጠም አስተናጋጅ ቤስ ወደ እሱ ጋር ትመጣና ምን ልታዘዝ ትለዋለች። ጆንም ወዲያውኑ ዊስኪ እንድታመጣለት ይጠይቃታል። ዊስኪውም ከመጣ በኋላ ጥቂት ካወሩ በኋላ በወዲያኛው በኩል የተለያዩ ጋንግስተሮች ወይም የአካባቢዎቹ ተደባዳቢና ዋናዎቹ ሰዎች ቁጭ ብለው እያወሩ ነበር። በዚህ ጊዜም ቱን የተባለው ልጅ ማታ ጥቁሩ ጓደኛችንን ማን እንደደበደበው አላውቅም፣ አብረን በሰላም ቆመን አንድ ሰው ከርቀት ተመለከትን። ከዚያም ጓደኛዬ ሲሄድበት ይህ ሰውዬ እዚያውኑ በመጥረቢያ ሲደበድበው አይቻለሁ፣ እንዳልጠጋው መጥረቢያ ይዟል፣ እየሮጥኩኝ ከዚያ አካባቢ ሄድኩ እያለም ሊነግራቸው ይሞክራል። ይህንን የሰማው ጆንም ከርቀት ተቀምጦ ይስቃል። እነዚህ ሰዎች ወደ እሱ ሲዞሩ እየዋሻችሁ ነው፣ አትመኑት፣ ውሸቱን ነው የሚያወራችሁ እያለም ይስቃል። ጓደኞቹም ተደናግረው ወደዚያኛው ጓደኛቸው ይዞራሉ። ቶንም ወዲያውኑ ታሪኩን ሊቀጥል ሲል ጆን እዚያውኑ ያስቆመውና እኔ ነኝ ማታ የነበርኩት ጓደኛ ሮክ እኔ ነኝ የገደልኩት፣ ካላመንከኝ የፈለግከው ነገር ላሳይ እችላለሁ ሲልም ይነግራቸዋል። ጓደኞቹ ማነህ ደግሞ አንተ ብለው ተነስተው ሊደበድቡት ሲሉ ከውጪ አንደኛው bodyguard በሩን ይከፍታል። ቅድም የመታው ሰውዬም ጆን ስለነበረ እየሮጠ ወደ ጆን ይሄዳል። ጆን ግን ምንም አይነት ቅጽበት ሳይወስድ ይህንን ሰውዬ እዚያውኑ ደብድቦ መሬት ላይ ጣለው። በያዘው ቆመህ ጠብቀኝ መሳሪያም አንዴ ወደ ላይ ተኩሶ አንድ ሰው እንዳይንቀሳቀስ ትእዛዝ ሰጠ። የተኩስ ድምጽ የሰማውም የሊንከን ታናሽ ወንድም ሃይድ ወጣ። ከዚያ ክፍልም እንደወጣ ወደ ጆን ሲመለከት ጆን አውቅሃለሁ፣ ከ5 ዓመት በፊት የታሰርከው የኛ አባል ነህ አይደል ሲልም ይጠይቀዋል። ጆንም 7 ዓመት ነው የታሰርኩት፣ 5 ዓመት ብለህ አታጣጥል እያለም ሄዶ በሩን ይዘጋዋል። በሩንም ዘግቶ እንደተመለሰ ወደ አስተናጋጇ ይዞርና ለሁላችንም አንዳንድ መጠጥ ስጪን ብሎ በሚዞርበት ጊዜ ከእነዚህ ጋንግስተሮች መካከል አንደኛው ወደ ጆን እየሮጠ መጥቶ ሊመታ ይሞክራል። ጆን ግን በያዘው ቆመህ ጠብቀኝ መሳሪያ እግሩ ላይ መጥቶ አንፈራፈረው። ይህ ሰውዬ መሬት ላይ ተቀምጦ ይንቀጠቀጥ ጀመረ። ጆንም ወደ እሱ ጋር ጠጋ ይልና ጭንቅላቱን ረግጦ መሬት ላይ ከጣለው በኋላ አንድ የበረዶ እቃ አምጥቶ ሁሉም ሞባይላቸውን እዚህ ውስጥ እንዲያስቀምጡ ያደርጋቸዋል። ይህንን ሁሉ ነገር እየተመለከተ የነበረው ሃይድም ወደ ቲዩን ይዞርና ወዲያውኑ ማታ ሮክን የደበደበው እናንተን ሊደበድባቸው የሞከረው ይህ ሰው ነው ወይ ሲልም ይጠይቀዋል። ቲዩንም ወዲያውኑ አላረጋገጥኩም ብሎ ሲመልስ ግን በተመሳሳይ ሰዓት ጆን ከኪስ ውስጥ አንድ ወረቀት ያወጣና ይወረውራል። ቲዩንም እንዲያረጋግጠው ጠየቀው። ቲዩንም ጠጋ ብሎ ወረቀቱን በሚከፍትበት ጊዜ በጣም በሚያስደነግጥ ሁኔታ ውስጡ የሮክ ጓደኛውን እጅ ተመለከተ። በጣምም ስለደነገጠ ወደ ኋላ ይጠጋና ራሱ ነው ገዳዩ እያለ የሚለፈልፍ ጀመረ። ጆንም ወዲያውኑ እንዲህ እያለ ይነግራቸዋል። ከዚህ በላይ ማስረጃ የለም፣ ይህን የሚበልጥ ማስረጃ ካገኛችሁ ገዳይነቴን ክዳለሁ ሲልም ነገራቸው። ከዚያም ሁሉም መጠጥ እንዲጠጡ ይነግራቸውና ለሁሉም መጠጥ ፊት ለፊታቸው አስቀመጠ። በተመሳሳይ ሰዓትም ሀይድ የተሰኘው ሰው ወደ እሱ ጋር እየተጠጋ መጠጡንም እየጠጣ እስር ቤት እኮ እንድትገባ ያደረግንህ ጠንካራ እንድትሆን ነው፣ እስር ቤት በመግባትም ጠንካራ ሆናል ሲል የሚነግረው ጀመረ። ጆንም ወዲያውኑ ሊንከን ወንድምህ ነው እንጂ እስር ቤት እንድገባ ያደረገኝ፣ እዚህ ብሆን ከዚያ በላይ ጠንካራ ሆናለሁ። ለደረሰብኝ ሁሉም ነገር ተጠያቂ ነው። ቶሎ ለወንድምህ ሊንከን ደውልለትና ወደዚህ ሆቴል እንዲመጣ ንገረው ሲልም ለሀይድ ይነግረዋል። ሀይድም ወዲያውኑ ደውሎለት ተቀመጠ። ስለ እስር ቤት ታሪኩና እንዴት እስር ቤት እንደገባም ሀይድ ይጠይቀዋል። ጆንም እንዲህ ያለ ታሪኩን መናገር ጀመረ። ጆን በዚያን ጊዜ ወደዚያ ቤት ሲገባ ሊንከን ከጓደኞቹ ጋር መጠጥ እየጠጣ ካርታና የተለያዩ game ኦችን እየተጫወተ ነበር። ጆንም ወዲያውኑ ወደ እሱ ጋር ይጠጋና ውጭ ወጥተን እናውራ ሲልም ሊንከንን ይጠይቀዋል። ሊንከን እዚሁ ተቀመጥና አዋራኝ፣ ሁሉም ጓደኞቼ ናቸው፣ ምንም ችግር የለም ሲልም ለጆን መለሰለት። ጆንም ወዲያውኑ ተቀምጦ ከእናቴ ጋር ትንሽ ቢዝነስ ከፍቼ ልሰራ ፈልጌ ነው፣ ገንዘብ አጥሮኝ ወይ ስራ አሰራኝ ወይ ገንዘብ አበድረኝ ሲልም ሊንከንን ጠየቀው። ሊንከን ወዲያውኑ እኔ ገንዘብ ለቤተሰብ አላበድርም፣ የሆነ ትዕዛዝ ትተገብርልናለህ፣ ይህንን ትዕዛዝ በትክክሉ ካሳካህ ጥቂት ገንዘብ ይሰጥህና ከእናትህ ጋር በደስታ ስራን ትሰራለህ ሲልም ለጆን መለሰለት። የት ነው ስራውን የማገኘው ብሎም ጆን ሲጠይቀው ወደ አንድ ሰው ጋር ይልከዋል። እዚያ ሰው ጋርም ጆን በፍጥነት አቀና። ይህ ሰውም የሊንከን ታናሽ ወንድም ሃይድ ነበር። ሃይድም ከአንድ ፔስታል ውስጥ አንድ ፎቶ ያወጣለትና እቺን ሴት ቦርሷን ነው የምትነጥቅልን፣ ቦርሷ ውስጥ አንድ የምንፈልገው ነገር አለ ሲልም ለጆን ይነግረዋል። ጆንም ይህንን mission ኑን ተቀብሎ ከዚያ ቤት ይወጣል። ከእናቱ ጋር ሊሰራ ያለውን ስራ በፍጥነት መስራት ስለፈለገ ወደ ተልእኮም በፍጥነት ያቀናል። በመንገድ ላይም እቺን ሴት ተመለከታት። ወዲያውኑም ቦርሳዋን ነጥቋት አስፓልቱን እየተሻገረ ሳለ እሷም ቦርሷን ልትቀበል አስፓልቱ ላይ ስትሮጥ አንድ መኪና ገጭቷት እዚያውኑ ትሞታለች። ጆንንም ፖሊሶች ወዲያውኑ አስሮ ወደ ፖሊስ ጣቢያ ወሰዱት። ምንድን የተፈጠረው? ከዚህ ሴት ጋር ሌላ ግንኙነት አለህ ወይስ እንድትሞት ፈልገህ ነው? ለምንድን ይህንን ያደረግከው? እያሉም ፖሊሶቹ ይጠይቁት ጀመረ። ጆን ግን እነ ሊንከንን ጠቁሞ እነሱን ማሳሰር ሲችል እኔ ምንም አላውቅም፣ እኔ ሌባ ነኝ፣ ቦርሷን ነጥቄ ስሮጥ ነው የታሰርኩት፣ ከ6 ወር በላይ እንዳትፈርዱብኝ እያለን ፖሊሶቹን ይለምናቸው ጀመረ። ወደ ሆቴሉም ስንመለስ እነዚህ ሁሉም ጋንግስተሮች እየነገራቸው ባለው ታሪክ ተመስጠው እያዳመጡት ነው። ሀይድም ወዲያውኑ እስር ቤትስ ያለውን ነገር አስረዳን ሲልም ይነግረዋል። ይህንን ጊዜም ጆን ስለ እስር ቤቱ ይነግራቸው ጀመረ። እስር ቤትም የገባው ኢንግላንድ ውስጥ ሲሆን ኢንግላንድ ውስጥ አለ የሚባለው እስር ቤት ስለሰረቀ ብቻ ይገባል። ይህ እስር ቤት ከሀገሪቷ አለ የሚባልና አስፈሪ እስር ቤት ነበር። ያለ ጥፋቴ እዚህ እስር ቤት ገባው እያለም ታሪኩን ይቀጥል ጀመረ። ከእስር ቤቱ ገና በመጀመሪያው ቀንም ከተቀመጠበት ወደ ሻወሩ ክፍል ሊያቀና ሲል አንድ ወፍራም ሰውዬ ሊጣለው ይመጣበታል። ጆንም ምንም ማድረግ ስላልቻለ ራሱን ለመከላከል ይህንን ሰውዬ ይደበድበዋል። ሰውየው ግን ብዙ ጓደኞች ስለነበሩት አንደኛውም ጩቤ ይዞ የጆንን ሆድ ይወጋዋል። ከዚያም ጆንን ተሸክመውት ወደ አንድ ደረጃ ጠርዝ ጋር ወሰዱት። አፉንም ከደረጃው ጠርዝ ጋር ይገጥሙትና አንደኛው ከላይ በኩል ረግጦት የጆንን አምስት ጥርስ ከላይ በኩል አረገፉለት። ጆንም ከእንቅልፉ ሲነሳ ሆስፒታል ውስጥ ራሱን አገኘ። በአንድ መስታወትም ጥርሱን ሲመለከት አምስት ጥርሱ እንደረገፈና በሌላ ነገርም እንደተተካለት ይታያል። ጆንም በመስታወት ውስጥ እንዴት አስፈሪ መሰልኩ እያለም እናቱ እንደመጣች ይሰማል። እናቱንም ሊያናገራት ወደዚያ ክፍል አቀና። እናቱም የወለቀውን ጥርሱ ስትመለከት በጣም ደነገጠች። እናቱም ከዚህ እስር ቤት እንድትዘዋወር እፈልጋለሁ፣ አነስ ወዳለ እስር ቤት እንድትሄድ እፈልጋለሁ፣ ግን ምንም አይነት ገንዘብ የለኝም ስትልም ትነግሯለች። ጆንም ሊንከን ምንም አይነት ገንዘብ አልሰጠሽም? ስራ ያለኝን ስራ እኮ ሰርቼለታለሁ ሲልም ይጠይቃታል። እናትየው ምንም አይነት ገንዘብ እንዳልሰጣትና እስካሁን ድረስም ስላንተ ማንም እያወራ እንዳልሆነ ትነግሯለች። ጆንም በዚህ በጣም ተበሳጭቶ እናቱንም ተሰናብቷት እየተመለሰ ሳለ በአንድ ቀጭን መንገድ መተላለፊያ ውስጥ ሁለት እስረኞች ይመጡበታል። በሩንም ዘግተው በያዙት ሁለት ዱላ ሊመቱት ይሞክራሉ። ጆንም እዚያውኑ ራሱን ተከላክሎ አንዱ አይኑን ከመታው በኋላ ሁለቱንም በዱላ ይደበድባቸው ጀመረ። ይህንን የተመለከቱት ፖሊሶችም ካገላገሏቸው በኋላ ወደ ፍርድ ቤት ይወስዱታል። የፍርድ ቤቱ ዳኛም በተለያዩ ዱላዎች ሰው ስትደበድብ ታይታል፣ ዱላውን ከየት ያመጣኸው? አመታት ይጨመሩብሃል ሲልም ለጆን ይነግረዋል። ጆንም ራሴን የተከላከልኩት ብሎ ቢመልስላቸውም ይህ ዳኛ ግን አንድ አመት እንደተጨመረበት ይነግረዋል። ጆንም ተበሳጭቶ ወደ ክፍሉ ተመለሰ። ከዚያን ቀን በኋላም ጆን እዚህ እስር ቤት ውስጥ አመታት እንደሚያስቆጥር ስለገባው የተለያዩ ስፖርቶችን እየሰራ ራሱን ለመከላከል ይወስናል። ጆንም እዚያ እስር ቤት ውስጥ ያሉት መላ እስረኞቹ የጆንን ሞት አንድ ቀን እንደሚመኙና እንዲሞት እንደሚፈልጉም ለእነዚህ ጋንግስተሮች ነገራቸው። ጋንግስተሮቹም በተመሳሳይ ሰዓት ተመስጦ የጆንን ታሪክ እያዳመጡ ነው። ጆንም ወደ ሃይድ ይዞርና ለምንድነው ያኔ ስታሰር መጥታችሁ ያልጠየቃችሁኝ? ስለ ገንዘብ ውስጥ ለምንድነው ያልከፈላችሁት? ሲልም ይጠይቀዋል። ሃይድም ወዲያውኑ ምንም አይነት ምላሽ አልመለሰለትም። ጆንም በዚህ ተበሳጭቶ የእስር ቤትን ስቃይ ብታቅ ኖሮ እንዲህ አትለኝም፣ እስር ቤት ውስጥ ያየሁትን እኔ ነኝ የማውቀው። በአንድ ቀን በምሳ ክፍል ውስጥ እየተደባደብኩኝ ሳለ ሁለቱም መትቻቸው አንደኛው ሰውዬ ኬሚካል ይዞ መጥቶ ፊቴ ላይ ደፋ። ፊቴ እንደዛ ተላልጦም ወደ ፍርድ ቤቱ ጋር ወሰዱኝ። ፍርድ ቤቱም ወዲያውኑ 2 ዓመት ተጨምሮብሃል ሲልም ነገረኝ። ከዚያን ቀን ጀምሮም ፊቴ እንዴት ተላላጠው በዚያ ኬሚካል ነው ሲልም ለእነዚህ ጋንግስተሮች
ፍርድ ቤቱም ወዲያውኑ 2 ዓመት ተጨምሮብሃል ሲልም ነገረኝ። ከዚያን ቀን ጀምሮም ፊቴ እንዴት ተላላጠው በዚያ ኬሚካል ነው ሲልም ለእነዚህ ጋንግስተሮች ነገራቸው። ወዲያውኑም ጆን እዚያ እስር ቤት ውስጥ 2 ዓመታት ስለተጨመሩበት መላ እስርተኞቹን ይደበድባቸው ጀመረ። በእስር ቤት ውስጥም የጸብ መነሻ ጆን ነበር። በዚህም ምክንያት ጆን ወደ ፍርድ ቤቱ እየተወሰደ ዓመታት እየተጨመሩበት እዚህ እንደደረሰና እስር ቤት ውስጥም በነበሩበት ጊዜ እናቱ ትጠራዋለች። እናቱ ጋርም ሲያቀና እናቱ እንዲህ ስትል ነገረችው። በአሁኑ ሰዓት በካንሰር በሽታ እንደተጠቃችና በካንሰሩ ምክንያትም ካሁን በኋላ ልታየው እንደማትችል፣ ይህ ነገር የመጨረሻቸውም እንደሚሆን ትነግረዋለች። ጆንም በዚህ በጣም ጨካኝ ስለነበረ ብዙ አላዘነም። በስተመጨረሻም ጆን ታሪኩን ሲያገባድድላቸው እናቱ እንደሞተችና እናቱንም ሊያያት ወደ ሆስፒታል ባቀናበት ጊዜ የእናቱን ሬሳ ተመልክተው ሲመለሱ ፖሊሶቹን ደብድቦ አምልጦ እንደመጣና በአሁኑ ሰዓትም እዚህ ቤት የመጣው ለበቀል እንደሆነ ለሃይድና ለመላ ጋንግስተሮቹ ነገራቸው። ታሪኩን ተመስጠው ሲሰሙ ከነበሩት ጋንግስተሮች መካከል አንደኛው ቲዩን ይነሳና በተፈጠረው ነገር ይቅርታ፣ ካንተ ጋር ሰላም ነው የምንፈልገው ሲልም ይነግረዋል። በተመሳሳይ ሰዓትም ሃይድ ይነሳና አንተ እኮ gangster እንደነበርክ ከና አላስታውስም፣ ተራ ሰው ነበርክ ሲልም ለጆን ነገረው። ጆንም ሽጉጡን ጭንቅላቱ ላይ ከደቀነበት በኋላ አሁንስ gangster አይደለሁም ሲልም ይነግረዋል። በተመሳሳይ ሰዓትም የሃይድ ታላቅ ወንድም ሊንከን ወደዚህ ክፍል ይገባል። ከሶስት ጓደኞቹ ጋርም ስለመጣ ወዲያውኑ ይህ ጆን የተባለው ሰውዬ ሽጉጡን ደቅኖባቸው ያላቸውን ሁሉንም እቃ እዚያ ጋር እንዲያስቀምጡ አስጠነቀቃቸው። ሁሉም እቃቸውን ማስቀመጥ ጀመሩ። ሊንከንም ገና ከመግባቱ ቅድም እግሩ ላይ ተኩሰህ የመታኸው ሰውዬ በአሁኑ ሰዓት ሞቷል፣ በዚህ ምን ይሰማሃል ሲልም ለጆን ይነግረዋል። ጆንም እሱን እስማማለሁ፣ ምንም ስለሱ አያገባኝም። ከዚህ በፊት እኮ እስር ቤት የገባሁት 20 ሺህ ዶላር ካንተ ላይ እያለኝ ይህንን 20 ሺህ ዶላር ሳትከፍል ቀርተህ ነው ሲልም ለዚህ ለሊንከን ለተባለው ሰውዬ ይነግረዋል። ሊንከንም ወዲያውኑ እኛ ይህንን ማድረግ አቅቶን አይደለም፣ የእስር ቤት ውስጥ የሚሰራ አንድ ዋና ኢቨን የሚባለው ሰውዬ ታውቀዋለህ ብዬ አስባለሁ። እሱ ነው ይህንን ሁሉ ነገር እንዳይሳካ ሲያደርግ የነበረው፣ ሲያጣምምብን ነበር ሲልም ለጆን ነገረው። ሊንከንም ወዲያውኑ ለምን ተደውሎ ኢቨንት አይጠራም ሲልም ይናገራል። ጆንም በዚህ ጊዜ ከሰዓታት በፊት እኮ ኢቨንት ጋር ነበርኩ፣ እዚህ ሳልመጣ መጀመሪያ ኢቨንት ጋር ነው የሄድኩት፣ ሆቴል ውስጥም አግኝቸው ነበረ። ብዙ ከተደባደብንም በኋላ በሱ በራሱ በፖሊሱ ዱላ መሀል ጭንቅላቱ መትቼ ነው የገደልኩት ሲልም ለሊንከን ነገረው። ሊንከንም በዚህ በጣም ደንግጦ የያዝከውን የበቀል ስራውን አቁም፣ እኛም እንርሳው አንተም እርሳው ሲልም ለጆን ይነግረዋል። ጆን ግን በአንተ በሊንከን ስራ ብቻ የስንት ሰው ህይወት እንደተበላሸ ልነግርህ አልችልም ሲልም ነገረው። በተመሳሳይ ሰዓትም ሀይድ ከስር ተቀምጦ ከተኮስኩ ተኩስ፣ ምንድነው የሚያስጮህ ሲልም ለጆን ይነግረዋል። ጆንም ምንም አይነት ደቂቃ ሳይቆጥር እዚያውኑ ተኩሶበት የሀይድን ጭንቅላት በተነው። የወንድሙ ደም የተፈናጠረበት ሊንከንም በጣም ደንግጦ አሁን ባደረግከው ነገር መቼም ይቅርታ አላደርግልህም እያለም ለጆን ይነግረዋል። ጆንም በተመሳሳይ ሰዓት መች ተበቀልኩህና እኔ ራሱ ይቅርታ አላረኩልህም፣ ጭራሽ ዞረህ ወደ እኔም ይቅርታ ምናምን ትላለህ እንዴ ሲልም ይናገረዋል። እንዲህም እያወሩ ደቂቃዎች ተቆጠሩ። ጆንም የሊንከንን ሞባይል ያነሳና ከሞባይልህ ላይ ያለህን ገንዘቦች በሙሉ ልኬያለሁ፣ በአሁኑ ሰዓት 1000 ፓውንድ ብቻ ነው ያስቀረውልህ፣ አብቃቃና ተጠቀምበት ሲልም ለሊንከን ይነግረዋል። ሊንከንም በተመሳሳይ ሰዓት በዚህ በጣም ስለተበሳጨ ይህንን መቼም ልታደርግ አትችልም እያለም ይነግረዋል። ጆንም መላ ቦዲጋርዶቹ ከዚህ ክፍል እንዲወጡ በአሁኑ ሰዓት ሊንከንን ማናገር እንደሚፈልግ ነገራቸው። ቦዲጋርዶቹ ግን እየተሳደቡ መቼም ከዚህ ክፍል አንወጣም ሲሉም ይናገራሉ። ከኋላ የነበረችው ቤዛ አስተናጋጇን በተመሳሳይ ሰዓት አንድ ብርጭቆ አንስታ የጆንን ጭንቅላት መታችው። የተለያዩ መሳሪያዎችንም ፊት ለፊት ወረወረችላቸው። በያዙት ብረቶችም ሁሉም መደባደብ ጀመሩ። ጆን ግን በጣም ኃይለኛና ልቡ ቆርጦለት ስለመጣ እያንዳንዳቸው መሬት ላይ በያዘው ብረት ይደበድባቸዋል። ይህንን የተመለከተው ቱንም ወዲያውኑ እየሮጠ ክፍሉን ለቆ እየሮጠ ወጣ። ከደቂቃዎች ድብድብ በኋላም ቲዩን ሽጉጥ ይዞ ተመልሶ ይመጣና ሽጉጡን እዚህ ክፍል ውስጥ ያርከፈክፈዋል። ጆን ግን አንድ ሰው ስር ተደብቆ ስለነበረ ቱን ተሳስቶ የራሱ ጓደኛ ላይ ነበር ተኩሶ የገደለው። ጆንም ወደ ቱን ጋር ይጠጋና ደብድቦ መሬት ላይ ከጣለው በኋላ መጠጥ ሊጠጣ ወደ መቀመጫው ይመለሳል። ከፊት ለፊቱም ይህ ሊንከን የተባለው ሰውዬ ቆሟል። ሁለቱም መጠጥ እየጠጡ ነው። ሊንከንም የጆንን ቆመህ ጠብቀኝ መሳሪያ አነሳ። ከዚያም ደቅኖበት ሊተኩስበት ሲል ሽጉጡ አልተቀባበለም ነበር። ይህንን የተመለከተው ጆንም ወደ ሊንከን ጋር ይጠጋና በአንድ ጩቤ ሆዱ ውስጥ ቀርቅሮለት እዚያውኑ እየሰካና እየነቀለ ይገለዋል። ጆንም ከዚህ መጠጥ ቤት ሁሉንም ጨርሷቸው ወጣ። ከዚያም ያገኘውን ገንዘብ ከዚህ በፊት ልጆቻቸው በዚህ እንደዚህ አይነት ስራ ሰርተው ለሞቱባቸውና ልጆቻቸው እንደዚህ አይነት ስራ ሰርተው ምንም አይነት ካሳ ላላገኙ ለሁሉም 15,000 15,000 ዶላር ሲሰጣቸው ፊልሙ ይጠናቀቃል።